Okay፣ ሌላ እንግዲህ ከዚህ በመቀጠል real world use case የምንላቸው ከ NFT ዎች በተጨማሪ ሌላ use case ኦች DEX ኦች ናቸው ወይም ደግሞ decentralized exchange ኦች ናቸው ማለት። ስለዚህ እነሱም ሌላ use case ናቸው። So በዚህ በሚቀጥለው ላይ እነዚህ DEX ወይም ደግሞ decentralized exchange ኦች ምንድን ናቸው፣ እንዴትስ ይጻፋሉ፣ እንዴትስ እንጠቀማቸዋለን የሚለውን እናያለን ማለት ነው። ቀጣዩ part ይሄ DEX የሚባለው ነው። ይሄ DEX ማለት decentralized exchange ማለት ነው። እንግዲህ centralized የሆኑ ኤክስቼንጆች አሉ። ብዙ አይነት centralized exchange ኦች አሉ። ኤክስቼንጆች እንግዲህ የሚሰሩት አንድን token ወይም አንዱን currency ወደ ሌላ currency exchange ለማድረግ የሚጠቅሙ ናቸው ማለት ነው። ነገር ግን decentralized ሲሆኑ እንግዲህ DEX ተብሎ የሚጠሩ blockchain ን ወይም smart contract ን power በመጠቀም ይህንን ወይም ኤክስቼንጅን መስራት የሚችሉ ናቸው ማለት። ስለዚህ decentralized exchange ኦች እንግዲህ ምን ምን ነገሮችን ይጠቀማሉ የሚለውን እንመልከት። የመጀመሪያው እንግዲህ like አሁን EVM based በሆነ ነው አሁንም እያወራሁት ያሉ። ስለዚህ smart contract ለመጻፍ Solidity ነው የሚጠቀሙት አሁንም። So smart contract ን ለመጻፍ Solidity programming language ይጠቀማሉ። እንግዲህ ከዚህ ውስጥ እነዚህ DEX ኦችን ወይም decentralized exchange ኦችን create ለማድረግ የምንጠቀምበት ወይም ደግሞ እንደ algorithm የ contract አይነት እንግዲህ በጣም በርካታ አሉ። ለምሳሌ AMM ይባላል ወይም automated market maker የሚባል ነው ማለት። ስለዚህ ይህ automated market maker የሚባለው አንድ እንትን አለ። ስለዚህ የራሱ functionality ዎች አሉ። ስለዚህ AMM አንድ considerable ነው ማለት ነው። እንዲሁም የተለያዩ ለምሳሌ የ DEX platform ኦች የተለያየ አይነት እንትን ይጠቀማሉ። ስለዚህ እነ Uniswap፣ SushiSwap የሚባሉ አሉ። PancakeSwap፣ የተለያዩ አይነት swap ኦች አሉ። ራሱ Uniswap ለምሳሌ የሚጠቀማቸው የ version ኦች አሉ። ለምሳሌ Uniswap 2 እና Uniswap 3 የተለያየ functionality ያላቸው ወይም ደግሞ የተለያዩ decentralized exchange ኦች ናቸው ማለት ነው። ስለዚህ በዋነኝነት ግን ይሄ automated market maker የሚባለውን ይጠቀማሉ ማለት ነው። ስለዚህ ዋና ስራቸው እነዚህ DEX ኦች እንግዲህ ለ exchange ነው ማለት። ለምሳሌ አንድ ክሪፕቶ ከረንሲ፣ ለምሳሌ እናንተ ETH አላችሁ፣ Ethereum ማለት ነው። ETH ወይም native token ቢኖራችሁ ነገር ግን የፈለጋችሁ token እናንተ ያላችሁን Ethereum ወደ ለምሳሌ USDT መቀየር ብትፈልጉ ወይም United States Treasury ወደሚባለው ክሪፕቶ ከረንሲ መቀየር ብትፈልጉ እነዚህ platform ኦች DEX የሚባሉ platform ኦች ይጠቅሟችኋል ማለት። ስለዚህ እነዚህ DEX ወይም decentralized exchange ኦች ላይ መጣችሁ የእናንተን Ethereum በመክፈል፣ በ Ethereum በመክፈል USDT ባለው transaction፣ ለምሳሌ አንድ Ethereum ምን ያህል USDT ነው ወይም United States dollar ነው የሚለውን currently ባለው አልጎሪዝም፣ በተቀመጠው አልጎሪዝም መሰረት እንግዲህ exchange ማድረግ ትችላላችሁ። እንደዚህ አይነት exchange ኦችን ለማድረግ ምን ይጠቀማል ወይም ደግሞ ምን አይነት platform ኦች አሉ? እነዚህ DEX የሚባሉ platform ኦች አሉ። So decentralized exchange ኦች ዋና ስራቸው ይሄ ነው። አብዛኞቹ automated market maker የሚለውን አልጎሪዝም የሚጠቀሙ ናቸው ማለት። ስለዚህ DEX ኦች እንግዲህ ለዚህም ይጠቅማሉ። ሌላ staking፣ ለ staking ም ይጠቅማሉ ወይም staking platform ኦችም ሊሆኑ ይችላሉ። ነገር ግን አብዛኛው DEX ለ staking ም አለው። Staking ማለት cryptocurrency ዎችን invest አድርጋችሁ አስቀምጣችሁ ወይም እንደ liquidity pool create ተደርገው ይቀመጡና በእናንተ rewarding፣ ለምሳሌ አንድ ሰው Ethereum ወደ USDT ሲቀየር ለ transaction fee የሚከፍለው አለ። ያን transaction fee ልክ እንደ reward በ liquidity pool ላይ የምታገኙት አይነት reward ስለሚኖረው staking ም አሉ ማለት ነው። እነዚህ staking ንም አብዛኞቹ staking አላቸው ወይም liquidity farming ም ይባላል። እሱንም እንግዲህ የተወሰነ change ኦች አሏቸው። እያንዳንዳቸው ምናልባት በ detail የምናየው ይሆናል። Smart contract ም እየጻፍነ የ staking smart contract፣ liquidity pool ኦች እንዴት create እናደርጋለን፣ እያንዳንዱ ነገር እዛ ጋር የምናስቀምጥ እና የምናየው ሊሆን ይችላል በሚቀጥሉ section ኦች። ነገር ግን ይህን staking ም አብዛኞቹ DEX platform ኦች ያስቀምጣሉ እና ይሄ ራሱ አሪፍ use case ነው። Real world use case ከሚባለው ውስጥ አንዱ ነው ማለት ነው። እነዚህ DEX platform ኦች በጣም በጣም ዋና ጥቅማቸው ግን ይሄኛው ነው። ሌላ ለ arbitrage ም ይጠቅማሉ። Arbitrage ማለት እንግዲህ arbitrage ለሚሰሩ ሰዎች ማለት ነው።
Arbitrage ሲባል ሰምታችሁ ሊሆን ይችላል። Arbitrage እንግዲህ ለምሳሌ ሁለት DEX ወይም ደግሞ decentralized exchange ኦች ቢኖሩ፣ ለምሳሌ አንድ እዚህ ጋር Uniswap አለ ልበል፣ ወይም ደግሞ አንድ DEX platform አለ እዚህ ጋር፣ ሌላ DEX platform እዚህ ጋር ቢኖረን፣ ለምሳሌ እዚህ ጋር ያለው አንድ US አንድ Ethereum፣ ለምሳሌ የአንድ ETH ዋጋ ምናልባት 3000 ዶላር ቢሆን፣ ነገር ግን DEX ላይ የአንድ Ethereum ዋጋ ለምሳሌ የአንድ ETH ዋጋ ለምሳሌ 3000 ለምሳሌ $5 ቢሆን፣ የተወሰነ የዶላር ለውጥ ቢኖረው፣ ስለዚህ አንድ ሰው ከዚህ ጋር ገዝቶ አንድ Ethereum እዚህ ጋር አምጥቶ ቢሸጥ ይህ ምን ይባላል? Arbitrage ይባላል። So arbitrage አሁን ሲባል ብዙ ጊዜ ከአንድ DEX platform ገዝቶ ከሌላ platform ላይ መሸጥ arbitrage ይባላል። So በብዙ እንግዲህ use case ኦች ውስጥ አሁንም አንዱ arbitrage ም consider ይደረጋል ማለት። ስለዚህ በ arbitrage በጣም ብዙ profit የሚያገኙ ሰዎች አሉ። ይህንም arbitrage እንግዲህ automatic arbitrage ኦች ይሰራሉ። ብዙ ብዙ ነገሮች አሉ። እያንዳንዱ በ detail ምናልባት ይህ ኮርስ ከሰፋ እነሱ ሁሉ እናያለን። ነገር ግን ይህ arbitrage ም real world እንግዲህ decentralized application ኦች ከሚሰጡን ጥቅም ውስጥ አንዱ ነው። Staking አለ። ያው staking ወይም farming የምንለው ነው። Liquidity pool ኦችን create በማድረግ፣ invest በማድረግ የምናገኘው profit እንግዲህ በዚህ ውስጥ ላጠናቀውና በ DEX ውስጥ so DEX ኦችን create በማድረግ ይህንን መስራት ይቻላል። ስለዚህ እነዚህ DEX የሚባሉት ወይም decentralized exchange ኦች እነዚህ ነገሮች ያስችላሉ ማለት ነው። ነገር ግን ወደ tech stack እንምጣና ምን ምን tech stack ይጠቀማሉ እነዚህን create ለማድረግ ወደሚለው እንምጣ። ለምሳሌ ከዚህ ጋር Solidity ን እንደ programming language ተጠቅመናል። So ከዚህ በመቀጠል እንግዲህ programming language ኣችን በ Solidity ከጻፍን፣ smart contract ኡን ጽፈን deploy ካደረግን፣ እያንዳንዱ process ከዛ ከጨረስነ ቀጣዩ እንግዲህ front end ያስፈልጋቸዋል። እንግዲህ አሁን አብዛኛው application front end ያስፈልጋል። So front end application ኦች ያስፈልጋሉ። ምክንያቱም ነገሮችን እንግዲህ ለ user ስለሆነ user interact እንዲያደርግ ስለሚፈልግ front end ያስፈልጋል። ስለዚህ ለምሳሌ React ነው ልበል እና React application መጠቀም ትችላላችሁ፣ ሌሎችንም መጠቀም ትችላላችሁ። Front end application so ከ user ጋር interaction ኑ በዚህ በ React application ሊሆን ይችላል። ሌላ stack አሁን ከሚያስፈልጋቸው ውስጥ እነዚህኞቹ back end application ያስፈልጋቸዋል። So back end ያስፈልጋል። አንዳንድ ለምሳሌ security ዎችን ስለሚያስፈልጉ እንግዲህ back end በ Node ሊሆን ይችላል፣ Node JS ሊሆን ይችላል፣ ወይም ደግሞ እንግዲህ ሌላ የ back end የ Python ለምሳሌ ሌላ back end ኦችን መጠቀም ትችላላችሁ። ይህ back end ያስፈልጋችኋል። Express ን በመጠቀም እንግዲህ Node ጋር server run ማድረግ ትችላላችሁ ማለት ነው፣ Express ን በመጠቀም። So እነዚህ ነገሮች ያስፈልጋሉ። ከዛ ውጭ እንግዲህ data ወደሚለው ወይም ደግሞ data storage፣ አሁን DEX platform ኦች ላይ data storage ያስፈልጋል። ለምሳሌ data storage የ wallet ለምሳሌ wallet balance ኣቸውን፣ የ user ኦችን wallet balance፣ wallet address ኣቸውን፣ ለምሳሌ wallet address ኣቸውን ሊሆን ይችላል። Balance ኣቸውን፣ wallet ኣቸው ላይ ያለውን balance track ለማድረግ እና store ለማድረግ database ልንጠቀም እንችላለን። So እንደዚህ database ኦችን መጠቀም ይችላል። MongoDB ሊሆን ይችላል ወይም SQL ኦችን ወይም ደግሞ structured query language ኦች የሚባሉትን ሊሆን ይችላል። So እነዚህን stack ኦች መጠቀም ይችላል። ቀጥታ front Web 2 ላይ ያሉ ነገሮች እንዳል መጠቀም እንችልና ነገር ግን እነዚህን smart contract ኦችን በመጠቀም ይህ decentralized exchange ወይም ደግሞ DEX የተባለው platform blockchain ላይ run እንዲያደርግ ማድረግና መጠቀም እንችላለን። ለምሳሌ automated market maker ን በመጠቀም ይህን algorithm exchange ኦች እንዲኖሩ እናደርጋለን። ነገር ግን ሌሎቹ እነዚህኞቹ stack ኦች back end ኡ፣ front end ኡ እና እንዲሁም ደግሞ database ኡን መጠቀም እንዳለ እንችላለን። ሌሎችን ለ more secure ለማድረግ እንደዚህ አይነት እንትኖችን decentralized exchange ኦችን እነዛ መጠቀም እንችላለን። አለበዛ ግን እነዚህ ብላ ሳያስፈልጉም መጠቀም እንችላለን። ለምሳሌ wallet address አንድ ሰው connect ካደረገ ወደ ቀጥታ ዝም ብሎ እንትን ማድረግ እንችላለን። እነዚህ አይነት ነገሮችን swap ለማድረግ ምናምን እንዲጠቀም ማድረግ እንችላለን እና ይህንን በመጠቀም እንግዲህ በዛ መልኩ እንትን ማድረግ ይቻላል። ነገር ግን በዋነኝነት እዚህ ጋር project create ካደረግና እነሱ እናያለን። ለምሳሌ DEX ወይም decentralized exchange እነዚህ ነገሮች stack ኦች ተጠቅመን Solidity smart contract ጽፈን ካየነ እያንዳንዱ በ detail እዛና የምናየው ይሆናል። ነገር ግን እዚህ ጋር understand እንድታደርጉት የምፈልገው ወይም ደግሞ ይህ እዚህ section ላይ understand እንድታደርጉት የምፈልገው ይህ DEX ወይም decentralized exchange ኦችም ሌላ የ dApp ወይም decentralized dApp አይነቶች ናቸው። Real world use case ላይ የምንጠቀማቸው አይነቶች ናቸው እና ይህንም consider እንድታደርጉት ብቻ ነው ከዚህ ጋር more የምፈልገው ማለት ነው በዋነኝነት።